ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
አድማጮቻችን፣ እየተካሄደ ባለው የአገራዊ ምክክር ላይ ታሪክ ሊያበረክት የሚችለውን አስተዋጽኦ በሚመለከት የተጀመረው የሸገር ካፌ ውይይት በዚህ ሳምንትም ቀጥሏል። ዛሬ ደግሞ በሶስቱ ማለትም mobilization፣ restorative፣ transformative በሚለው በሶስቱ ማዕቀፎች መካከል ሊኖር የሚችለውን ልዩነት እና ግንኙነት እንደገና ወደ ጽንሰ ሀሳባዊ ትንታኔ ወደሚወስደን ውይይት እንሄዳለን። ዛሬም ዶክተር ተካልኝ ወልደ ማርያም እና ዶክተር ዮናስ አሽኔ ከኛ ጋር ናቸው። ስለመጡ ከልቤ ከልቤ አመሰግናለሁ። ጽንሰ ሀሳባዊ ትንታኔ ማን ነው የሚሰጠው? ዮናስ።
እኔ እያሰብኩም የመጣሁት አሁን ካነሳሽውም ጥያቄ ከዚህ በፊት ስንነጋገር ሶስቱ ይመጣሉ፣ ይሄ አንዱ ይመጣል፣ ቀጥሎ ይመጣል የሚል ግንዛቤ የተማርኩ መስሎኝ ነበር። ግን ደግሞ ሶስቱስ ምንድን ነው ያላቸው መስተሳሰር? አብረው ይኖራሉ ወይ? አንዱ ሲጠፋ ነው ወይ አንዱ የሚመጣው? እርስ በርስ ያላቸው ግንኙነት ምንድን ነው የሚለውን እንደ ጥያቄም ባለፈውም ነካ አድርገነው ነበር። እሱ ላይ የሚለን ነገር ካለ ዶክተር ተካልኝ እሱ ላይ ብናወራ።
ዮኒ በቀደምም አንስተው ነበር። ምንድን ነው የእነዚህ ትስስር? አንዱ ለአንዱ ቦታ ይለቃል ወይ? አንዱ ሲቋጭ ነው ወይ አንዱ የሚጀምረው? እና ደግሞ በሂደት አንዱ ቦታውን ሲለቅ ከዛ በኋላ ተመልሶ የሚመጣበት መንገድና ሁኔታ አለ ወይ? እና ይሄ በእነኚህ በሶስቱ እንግዲህ የ dialogue ማዕቀፎች ውስጥ relationship ምንድን ነው ብለህ ጠይቀህ ብዙ ጊዜ ይያያዛሉ፣ አይለያዩም። አንዱ ከአንዱ በተለያየ ጊዜ አንዱ dominate ያደርጋል ብለን ነበር የተውነው እና በዛ ላይ ተጨማሪ ማብራሪያ ያስፈልጋል እያልክ መሰለኝ።
ትክክል።
ግን ከዛ በፊት ቃል ተገኘላቸው ለ mobilization፣ restoration ለሚለው?
ጥሩ መግቢያው እሱ ይመስለኛል። ምክንያቱም አሁን በእንግሊዝኛ እና ከዛ ጋር በተያያዘ እሳቤ ውስጥ ስናስቀምጠው ለሀገራችን አድማጮች አንዳንዱ ነገር ግር ሊል ይችላል እና በተቻለ መጠን እስቲ በሀገርኛ ለኛ ለሁላችን በሚገባን አይነት መልክ እንድንረዳው Mobilization ም restoration ም ያልነው እና reform transformation ያልነው በተቻለ መጠን መተርጎም አለባቸው።
Mobilization ክተት ብቻ ነው ወይ?
ከዛ ብንጀምር ጥሩ ነው። አንቺ እንዳልሽው እንግዲህ አንድ ቃል ትርጉም የላቸውም ሶስቱም። Mobilization ማለት ይሄ ማለት ነው። Restorative ስንል restoration ስንል ይሄን ማለት ነው። Transformation reform ም ስንል ይሄን ማለት ነው ብለን፣ ምክንያቱም ብዙ ነገሮች ብዙ ዘርፎች ያሏቸው ናቸው በውስጣቸው እና የተለያዩ ገጽታዎቹን የሚያሳዩ የተለያዩ ቃላት ይኖራሉ ወይም ሀረጎች።
ወይም ሀረጎች። እሺ፣
እና mobilization የሚለው ውስጥ ለምሳሌ ማሰባሰብን፣ ማካተት፣ ማነሳሳትን፣ ማስተባበርን ይጨምራል። እነዚህን ሁሉ የሚጨምር እነዚህ ቃላት ብቻ ሳይሆኑ የድርጊት መገለጫዎች ናቸው። ሀሳቦቹ የሚገልጿቸው ድርጊቶች አሉ እና በአጠቃላይ አንድ ላይ mobilization የምንላቸው። በቀደም ስለ dialogue ም ስናወራ dialogue የሚለው ቃል ትልቅ ጥላ ነው ቃሉ እና ውስጡ ብዙ ነገር አለው። ድርድር አለው፣ ክርክርም ጭምር አለው፣ ንግግር አለው፣ ውይይት አለው እና መጨረሻ ላይ ደግሞ ምክክር narrowly defined ሲሆን ምን እናደርግ ምን ይደረግ የሚለውም አለው። ያን ሁሉ ያሰባስባል ብለን ነበር። እንደዛው ሁሉ mobilization ም እንደዚሁ ብዙ ነገሮችን ያካትታል።
ክተትም ቢሆን
አካታችነትን እና አንቺም እንዳልሽው ወደ ክተት mobilization እገሌ mobilize አደረገ ሲባል ክተት ብሎ ምታ ነጋሪት ክተት ሰራዊት የሚለው ላይ እሱ አንድ moment ነው።
ክተትም ጭምር።
Actually በ mobilization effort ውስጥ የሚደረግ አንድ ቦታ ላይ በሚደርስበት ጊዜ አንድ ምዕራፍ ነው እና mobilization ግን ሰፋ ያለ ጦሩ እና ሰራዊቱ ተንቀሳቀስ ከሚባልበትን ጊዜ በጣም በቀደመ ረጅም ጊዜ ወስዶ የሚደረግ የዝግጅትንም አስተሳሰብ አደረጃጀትና እንቅስቃሴ የሚያካትት ነው mobilization። እንደዛው ሁሉ restoration ም እንደዛው በውስጡ የሚያሰባስባቸው ብዙ አስተሳሰቦችና ድርጊቶች ያሉት ነው። በተወሰነ ደረጃ ነገሮችን ወዳሉበት መመለስ፣ በተወሰነ ደረጃ ማካካስ፣ ማመላለስ የሚል ሁሉ በመከራ በአደጋ በችግር ጊዜ ወይም በተለያየ ምክንያት አንድ ነገር አግባብ ባልሆነ መልክ ቦታውንና ይዞታውን ሰው እንዲለቅና አንዱ ከአንዱ አላግባብ አንዳቹን ነገሮችን ወሰደ ሲባል ያ ጊዜ በሚያልፍበት ጊዜ የማመላለስ እና የማካካስ እንትን ይጀመራል እና በቅርቡ የሀገራችን ታሪክም በጣም ብዙ ጊዜ መልሶ ማቋቋምም አለ።
መልሶ ማቋቋም የሚባለው ነው።
Rehabilitation ይጨምራል። የተጎዳን ቦታ መልሶ እንትን ማለት አለ እና እነዚህና መሰል የሆኑ ብዙ እንቅስቃሴዎችን
የሚገርመው የሳሁን የዚህ የዘመናዊው ትምህርት የምዕራባዊ ላይ ያለው የሚጠቀመው ቃል የ peace building ነው።
ራሱ building የሚለውን ከግንባታ ዘርፍ ነው የተዋሰው። ይሄኛው ሰፋ ያለ restore የሚለው ውስጥ ያሉት ቃላት በጣም ይበዛሉ። ከግንባታም ጋር ቢያያዝም ግን ከግንባታም ያለፉ ጽንሰ ሀሳቦች፣ ቃሎች አሏቸው።
አዎ፣ እንግዲህ ይሄ የሚመለሰው ምንድን ነው? የሄደን ነገር መልሶ ማምጣትም ነገር አለበት። በስልጣን ረገድ የተወሰደ ነገር ካለ ትንሽ በማካካስ መመለስ፣ በሌላ መልክ በ material resources በኩል የተወሰደ ነገር ካለ፣ የተነጠቀ ሰው ካለ ወይም መንግስት በዛ ሁኔታና አስቸጋሪ ጊዜ ውስጥ የወሰደው ነገር ካለ፣ አደጋ መብት ካለ ለሱ መካስና መመለስ።
ያሳጣው መብት
እንግዲህ በ territory በኩል ካለም territorial ም እንትን አለው። እንደዚሁ የሄደ፣ የጠፋ፣ የተቀማ ነገር ካለ፣ የባህር በርን ጭምር ሄደ የተባለን ነገር ለማስመለስ የሚደረግ ሙከራ አለ እና እነዚህን ሁሉ የሚያካትት ነው restorative እንትን።
የተቀማማም ካለ ማስመለስ ከሄደበት ማስመለስ፣
Territorial ስታስበው አንድ ነገር ነው። In terms of political power ስታስበው አንድ ነገር ነው። በጉዳትና በተለያየ መልክ አለው። እንደ አግባብነቱ እነዚህን ሁሉ የሚመለስበት ሙሉ
ሁሉም ነገር ወደ ነበረበት ተመለሰ፣ ጳጳሱም ወደ ንጉሱ መጡ፣ እከሌም ወደዚህ ገባ ምናምን የሚሉ የሆነ ሰነዶች ላይ የምናያቸው
አዎ፣ ግን ብዙ ጊዜ ደግሞ really ደግሞ strictly የነበረበት ነገር ሁሉ መመለስ ላይሆን ይችላል እና ይሄ ይሄ ሆኗል፣ ይሄ ይሄ ነበረኝ፣ አሁን ደግሞ እንደዚህ ሁኔታ ነው ያለው እና በጉዳቴ ልቀጥል ወይስ የሆነ ነገር ይደረጋል?
አይመለስም።
Okay ወይስ okay አሁን ይሄ አዲስ ሁኔታ ነው፣ አዲስ ሁኔታ ተፈጥሯል። ያ አዲስ ሁኔታ የተፈጠረው እንደዚህ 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 አይነቶችን መብቶችን አሳጥቶኛል። አሁን ባለሁበት ሁኔታ ግን ምንድን ነው መደረግ ያለበት? እና ያንን ነገር እንዳለ አጥፍቶ መመለስ ተብሎ አይደለም ብዙ ጊዜ የሚባለው። እና መመለስ ማለት strictly የሆነው ነገር ሁሉ እንዳልሆነ አድርጎ ወደ ዋታው መመለስ ላይሆን ይችላል።
አይቻልም፣ ላይሆንም
100% ማድረግ እንደውም
ላይሆን ይችላል።
ይችላል።
የባሰ ቂምና ቁርሾ ያስከትላል።
አዎ፣ ያስከትላል። በዛ fallout ም አለው እና ይሄ የማካካስ በተወሰነ ደረጃ damage ን redress ማድረግ፣ የደረሱ በደሎችንም እነሱንም
እንትን የፍርድ ቤት ፍርድ አይነት ሳይሆን የፖለቲካና የማህበራዊ ፍትህን ማጽናት ማለት ነው።
ፍትህንም ማምጣት exact እና ብዙ መልኮች አሉት።
እኔ ያው ከምን እንደማሰብ እንደምመጣ
ይገባኛል እና እንትንም እንደዚሁ ነው። ሪፎርም እና transformation ያለውም እሱም እንደዛ ነው።
Transformation
Transformation እንግዲህ በአብዛኛው ሪፎርም እና transformation አንድ ቃላት አይደሉም። በነገራችን ላይ በእንግሊዝኛው transformation የበለጠ መዋቅራዊ ለውጥን፣ ሙሉነት ያለው ለውጥን፣ ብዙ ፈርጆች ያሉትን፣ ብዙ ፈርጆችና በብዙ domains ውስጥ በአንድ ጊዜ በእኛ ዘመን ቋንቋ ስር ነቀል የሆነ ለውጥን የማምጣት ነገርን ነው imply የሚያደርገው transformation። Reform ግን ከዛ በመለስ የሚደረጉ የማሻሻል፣ የማስተካከል እና በዚህም በተወሰነም ደረጃ ከመልሶ ከ restorative ከሆነ ነገር ጋርም ይያያዛል እና መጠገንንም ይጨምራል።
መጠገን፣
ስለዚህ መለወጥ፣ ማሻሻል፣ መጠገን፣ መልኩን መለወጥ እነዚህን ሁሉ ይይዛሉ።
መልኩን መለወጥ፣
ስለዚህ የእንግሊዝኛው ቃል ቀላልም የሚሆነውና ብዙ ጊዜ ወደዛ የምንሮጠው እንግሊዝኛ ስለሚቀለን አይደለም። ቃላቱ ጨፍላቂ ሀሳቦች በአንድ ቃል ይገለጻሉ በእንግሊዝኛ። In fact የኛ በአማርኛ ቋንቋ በጣም ብዙ የሆኑ ነገሮችን፣ በዝርዝር የሚቀመጡ ነገሮችን እንደው የመሰብሰብ እንትን አለው። ብዙ ሰዎች የሚያስቡት እንደውም የአማርኛ ቋንቋ ወይም ሌሎች የሀገርኛ ቋንቋዎች አይገልጹም፣ ጠባብ ናቸው፣ አይበቁም።
አይገልጹም።
ስለዚህ ወደ እንግሊዝኛው የምንሄደው ያኛው ሰፋና ጎልበት ያለ ሀሳብ ስላለው ነው ይላሉ። እኔ አንዳንድ ጊዜ በተቃራኒው በግልባጩም ሊሆን ይችላል ባይ ነኝ እና ስለሚቀለን ነው።
ግልባጩ።
አሁን ምክክር ስንል exactly one to one dialogue ጋር አያያዝም እና ያኛው ብዙ ነገሮችን የሚጨፈልቅ አንድ ቃል ነው dialogue። ምክክር ግን የ dialogue ን አንድ aspect የያዘ ነገር ነው እና እንደ ምክክር ተሳሰብ ሁሉ እነኝህም ብንቀንሳቸው ብንል mobilization ን ወይም ለምሳሌ አካታች ወይም አሰባሳቢ ብለን አንዱን dimension ኑን ይዘን እንሄድ ነበር።
ምክክር ደግሞ እንደ ክተት ብለን ልናልፍም እንችል ነበር።
እንችል ነበር፣ ግን would rather not፣ ምክንያቱም complex ነው። የ historical material ኡን አይደለም ለመረዳትና explain ለማድረግ የምንሞክረው እና its complexity ለመረዳት እንድንችል ነው ወደ አማርኛ ወደ ሀገርኛው መሄድ አንዳንዴ የሚጠቅመው። የቋንቋውን ጥያቄ በዚህ
በዚህ ፈታ ነው።
ስለዚህ በእያንዳንዱ ሶስቱ ባላቸው ሙዳዮች ውስጥ mobilization በምንለው ማዕቀፍ ውስጥ ብዙ ቃላት አሉ ሊገልጹልን፣ ጽንሰ ሀሳብም ሊሆኑ ይችላሉ።
ባንፈታውም በዚህ አብራራ።
ክተት ጽንሰ ሀሳብ፣ በ restoration ም ባልነው ውስጥ መዓት አይነት ቃላት ብቻ ሰው ቃላቶቹ የሚሸከሟቸው የታሪክ ክስተቶች አሉ፣ ጠረጴዛዎች ብዙ ነገሮች አሉ።
አለ ክስተቶች፣ ድርጊቶች፣ platforms።
በ transformation ም እንደዛው ማለት ነው።
ትክክል። እና ወደ መጀመሪያው ጥያቄው ስንመለስ አንድ ትስስራቸውን ለመግለጽ ብንጠቀምበት ጥሩ ነው የምለው አሁንም በእንግሊዝኛው ቃል ሲገለጽ ቀለል የሚል ግን በአገርኛ እናስበው ስንል ደግሞ ትንሽ ምን ማለት ነው ብለን እንደገና እንድንፈትሽ የሚያስገድደን ግን መፈተሹና ማወቁ በአገርኛ መናገሩ ጠቃሚ ነው ብዬ የማስበው ቃል አለ፣ dialectic።
ወደ ትስስራቸው
በእነዚህ በሶስቱ ዳያሎጋዊ የታሪካችን ሂደት ውስጥ ያሉትን ነገሮች ስናያይዝ አያያዛቸው እንዴት ነው፣ እንዴት ነው ከአንዱ ጋር የሚያያዙት የሚለውን ያንን ለመግለጽ የሚቀለው የእንግሊዝኛ ቃል dialectic ነው። በእነዚህ መሀል ያለውን dialectic እንዴት ነው የምንገልጸው ነው። Dialectic የሚለውን ቃል ግን ወደ አማርኛ ለመመለስ ባለችኝ ውሱን አቅም ሞክሬ የመጣልኝ ቃል ጣምራነት የሚል ነው። በእነዚህ መሀል ያለ ጣምራነት ወይም ተጣማሪነት ምን አይነት ነው ነው።
ለነገሩ dialectic የሚለው ቃል በተለይ ከአብዮቱ በኋላ በተለያዩ ውይይቶችና ንግግሮች ውስጥ የምናውቀው ቃል እንደ ሆስፒታል እንደ
የምናውቀው ቃል ነው።
ተራማጅ መዝገበ ቃላት ላይም dialectic ብለው ነው።
ዲያሌክቲካዊ እንግዲህ ዲያሌክቲካዊ የሚለው ቃል እኛ የምናውቀው በማርክሲስት የ political economy ና የታሪክ ትንተና ውስጥ የተለመደ ስለሆነ ነው።
ብሎት ነው።
አሁን እንግዲህ ይሄ ከ strictly በዛ የአስተሳሰብ ቀመር ውስጥ አይደለም፣ የተወሰነ ቁስ አካላዊ በዛ context የሆነ ነው እና ጣምራነት፣ ተጣማሪነት፣ ተዛምዶ እነኚህ ሶስቱ ወይ ሁለቱ ይቀርባሉ ብዬ አስባለሁ dialectic ለሚለው ቃል። ከዚህ የተሻለ ግን ይህንኑ በደንብ ሊገልጽ የሚችል ከግዕዝም ተመዘዘ ከአማርኛ፣ ከትግርኛም መጣ ከኦሮምኛ፣ ከሌሎቹ ሁሉ የሚመጣ ቃል ያላቸው ሰዎች ቢያቀብሉን እጅግ ከፍተኛ ምስጋና። ይህንን ስናገር አንድ ትዝ የሚለኝ እንትን መጣልኝ። አንድ ጊዜ ሟቹ ዶክተር ዮናስ አድማሱ ይሄ ለጥቁር ገበያ የሚባለው ይሄ black market የሚባለው ነገር በጣም bother ያደርገው ነበር እና ምክንያቱም black market ነው ከ blackness ጋር የተያያዘ፣ ከጥቁረት ጋር የተያያዘ እና ዘረኝነት ያለው ውስጡ ነገር ስለሆነ ብዙ bother ያደርገው ነበር። እና እንደዚሁ ስንወያይ እንዲያውም ለዚህ እንዴት ቃል ይጠፋል ብሎ እንትን ሲል ትዝ አለኝ፣ እንዴ ይህ እኮ ከየትኛው ቦታ ልፈልገው ብለህ ስትፈልገው ነው የሚጠፋ እንጂ ኢትዮጵያውያን እኮ የሚጠቀሙበት ሌላ ረጅም ጊዜ የቆየ ቃል አለ። ቃሉ ከኦሮምኛ ነው የሚመጣው። በኦሮሞኛ ገዲቀባ ነው የሚባለው። ገዲቀባ ማለት under the table ማለት ነው። ደብቀህ ወደ ታች በማይታይ መልክ
ስትሸጥ ስትለውጥ
የተደበቀ ኮንትሮባንድ ገዲቀባ ነው የሚባለው።
ኮንትሮባንድ።
የባርነት ስርዓት በተከለከለ ጊዜ ኢትዮጵያ ውስጥ የባሪያ ንግድ ሲከለከል አንዳንድ ሰዎች ቀጥለው ነበር እና በድብቅ ነው የሚደረገው። አንዳንዱ በድብቅ ነው፣ አንዳንዱ እንደው የአደባባይ ሚስጥርም ሆኖ እንደዚህ ነው።
ምን ያመጣል
ግን በአጠቃላይ የሚባለው የገዲቀባ እና ባሪያዎቹንም ምናምኖችም ሰዎች ሲዘልፏቸው አንቺ የገዲቀባ፣ አንተ የገዲቀባ ባሪያ እንደዚህ ተባለ የሚባልበት ጊዜ ነው።
በገዲቀባ ነው።
እና black market እኮ ይሄን ይገልጸዋል። ይሄንን ይዞ ነው መሮጥ ብሎ ሲወጣ አስታውሳለሁ። ምን እንዳደረገው አላውቅም። እና እንደዚህ እንትኖች አሉ። አንድ ሰሞን በ elite የሚለውን ቃል እንተርጉም ተብሎ በጦቢያ ጋዜጣ ጭምር announcement ተደርጎ፣ በጋዜጣ ነው በመጽሔቱ ተደርጎ ቃላት ፈልጉ እና አዋጡ፣ በተለይ ኢትዮጵያዊ እናደርገው ተብሎ ያን ጊዜ ነው ልሂቃን እንደዚህ የሚለው ቃል የመጣው። እና እንደዚሁ ውይይት ስናደርግም ሌላም ቃል አለ ብዬ suggest ያደረግኩት ነበር። እሱ እንደ ጋዲ ቀባው ሁሉ ከስሮ ሳይቀር አይቀርም። እንግዲህ የነዚህ ባህል በሶስቱ መሀል ያለውን ጣምራነት ሶስት መልክ አለው ይመስለኛል። በሂደቱ ስታየው፣ በጊዜ ውስጥ ስታየው፣ እንግዲህ ይሄ እኛ የወሰድነው የጊዜ ቀመር የ150ውን ዓመት ነው እንበልና በዛ ውስጥ ያላቸው ግንኙነት ተጣማሪነት dialectic ሶስት መልክ አለው። አንደኛው የተያያዥነት ነው። እነዚህ የሚያያዙበት ጊዜ አለ። Association ለማለት ነው ተያያዥነት ያልኩት፣ relationship of association። እነዚህ associate ያደርጋሉ፣ አንዱ ከአንዱ ጋር ተያይዘው የሚሄዱበት ጊዜ አለ። አንዳንድ ጊዜ ደግሞ በ tension ማለት እሱንም ለመተርጎም ስሞክር ተጋፊነት፣ ይገፋፋሉ። አንዱ አንዱ ጋር በሚገፋፋ አይነት ሁኔታ የሚሄዱበት አለ። ሶስተኛው በተቃራኒነት የሚቆሙበት ጊዜ አለ። Mobilize ለማድረግ የሚጎዳው ሁኔታ አለ። ይሄ rehabilitation ኑን፣ restoration ኑን ማለት ይሄ መመለሱን ማካካሱን ምናምን በሚጎዳበት አይነት መልክ የሚሄድበት አለ። በጣም በተቃርኖ የሚቆሙበት ጊዜ አለ እና እነዚህ ሶስቱ at any given point በማንኛውም ጊዜ ስተብታ አሁን እየተካሄደ ያለው ልውውጥ፣ እንግዲህ for lack of better term dialogue ያልነው ልውውጥ ወይም ክርክር ወይም የሀሳብ የወቅቱ አጀንዳ፣ በአጀንዳ የሚለውንም ልንወስደው እንችላለን። Actually የወቅቱ አጀንዳ በዋነኝነት የማሰባሳቢነት ከሆነ፣ የ mobilization ከሆነ ሌሎቹ አጀንዳዎችስ ሁለቱ ምን ይሆናሉ?
ሁለቱ ምን ይሆናሉ?
በሚቀጥለው ጊዜ በሌላ ጊዜ ደግሞ ዋናው አጀንዳ፣ ዋናው ርዕሰ ጉዳዩ ማመላለስ፣ stabilize ማድረግ፣ ማረጋጋት፣ restoration ከሆነ የ mobilization ኑ ጉዳይ እንዴት ይሆናል?
Restoration ኑ mobilization
የለውጡ ጉዳይ ምን ቦታ ላይ ነው የሚሆነው? እንደዚህ ያልን በተለያየ ጊዜ ስናይ የነዚህ ተዛምዶና ቅራኔ አንዳንድ ጊዜ ደግሞ እንደዚሁ በትግል tension፣ በተገዳዳሪ፣ በጣም አመሰግናለሁ፣ በተገዳዳሪነት የመቆም ነገር እነሱን ነው የምናየው ማለት ነው።
ተገዳዳሪ ነው የ tension።
እና dialectic ኩ በእነዚህ ሊገለጽ ይችላል፣ ወይም ይሄ ጣምራነቱ በዚህ ሊገለጽ ይችላል ለማለት ነው።
ቅድም የማርክሳዊ አይደለም የማስበው ይሄ ዝምድናው ጣምራነቱ።
እና
ስለዚህ እንግዲህ በ triangle በዚህ በሶስት ማዕዘናዊ ካሰብነው Hegelian ይሆናል ይመስላል አለ። ሄግል ጌታ ባሪያውና triangular dialectic የሚባል አለ። ከዛ ሳየው እሱ ይመስላል።
አዎ
ልጭንብህ ፈልጌ ሳይሆን እንደው በዚህም ልንረዳው
የለም፣ እኔ በደንብ እንደዛ ትክክል ናቸው ይገቡኛል። ግን compulsively እኔ አገርኛ ለመሆን ነው የምፈልገው እና
እሻይ ነው አውቃለሁ። ያው እኔ ከቀኝ ግዛት ትምህርት ቤት ስለማስብ
እንደዛ ማለት ያለ አይ እኛም ያው በእነዛው አይነት ትምህርት ቤቶች ነው የተማርነው እና በእነሱ አይነት ቀመሮች ነው የተማርነው።
ነፃ ለመውጣት
እነሱም እንዲህ ይላሉ የሚለውን ነገር ብዙ ምሁራዊነትና የችሎታ መገለጫው ትላልቆቹ የአውሮፓውያንና የምዕራባውያን አሳቢዎች የሚሉትን በመመስከር እነሱን በመሰንጠርና እንትን በማለት እንደሆነ አውቃለሁ።
ያኛው
እኔ ያንን እንደ የማይጠቅም ነገር አይደለም፣ ይጠቅማል፣ በጣም ጥሩ ነው። ግን ከሀገር ውስጥ ሆነን ነገሮች አዎ እና በኋላ እናነጻጽራቸዋለን።
ከዚህ እናስብና በኋላ ወይ እናነጻጽረዋለን
ደግሞም እንዲህ ማለት ነው አይደል የሚል ምዕራባዊ
ደቀ መዝሙር ይኖራል። አሁን የተማረበት ያነበብነው ጽሁፍ ይሄኛውን ስለሆነ አንተ ከዚህ ከ archive ነው፣ አንተ ከሰነዶች ነው እየተነሳ የምትመጣው።
እውነት
ከታሪኩ ክስተት፣ ሂደት፣ ዑደት ውስጥ ነው እያሰብክ ያለው።
አዎ እግዚአብሔር ይስጥልን።
እኔ ከዚህ ካነበብኩት ከተማርንበት ትምህርት ቤት ደግሞ ስናየው ይሄን ስለሚመስል ነው። ቀጥታ ተወድጄም አይደለም ነገሩ እንደዛ እንዲያደርግ ስለሚያስችል
እውነት ነው። እውነት ነው።
ይሄ ነገር ግፊትም ሊሆን ይችላል እኮ theorize አድርገው ይሄን አስበዋል
እኔ
አዎ ሊሆን ይችላል።
ማለትም ነው። እሺ
theorize አድርገውም የሚል የእነሱ ትምህርት ቤት አንድ ትልቅ አጀንዳ አለ። የአፍሪካን ጉዳዮች የኛ የየሀገሮቻችን የእኛን ሁኔታ በእኛ ሁኔታ በእኛ እሳቤ እንረዳውና እሱ ለሌሎችም ሊጠቅም ስለሚችል ቢያንስ ቢያንስ እኛን ሌሎች እንዲረዱን ለማድረግ የእኛን ሁኔታ theorize ማድረግም አለብን።
ታሪክ አርገን ከዛ
ዝም ብለን በዝርዝሩ አንተዋው።
ከ native ተወላጅ
ከ vernacular
ዝም ብሎ native informant ከመሆን data ዝም ብሎ አፍሪካ ዝም ብሎ የመረጃዎች የክስተቶች ዝም ብሎ አጠናክረ ለፈረንጁ ሰጥቶ ፈረንጁ በሚገባው theorize የሚያደርግ ሰው እንዳይሆን decolonial ማድረግ ማለት ይህንን አሁን የምንተነትነውን ነገር abstraction ኑን ሰርቶ ረቂቅነቱን አንጥሮ ከሌሎች ቦታ ከተሰሩ ሀቲቶች ጋር ማነጻጸር ማወያየት ይቻላል።
አጠናቃሪ ማቀበል ተንታኝ ይሄ አነጻጽሮ በጣም በጣም እኔ ከፈረሱ ጋሪው አይቅደም ነው።
እሺ
ፈረሱ ላይ እንቆይ። እሺ፣
ምክንያቱም እውነት እኮ ነው። ይሄ ቀላል ነጥብ አይደለም።
እውነት ነው፣
እኔ tragic ነው፣ ትልቅ tragedy ነው።
እውነት
ኢትዮጵያን የሚያህል ሀገር፣ ኢትዮጵያን የመሰለ ጠለቅ ያለ ቃልም ሆነ የጽሁፍ ስነዳ ባህል ባለው አገር ሌላ ቀርቶ ምን እያደረገ እንደሆነ ታሪኩን ለራሱ መልሰን በምዕራባውያን ቀመርና አስተሳሰብ ልንገልጽለት ስንሞክርና በአዘቦቱ ኢትዮጵያዊ ውጭ ያለው ኢትዮጵያዊ ሊረዳ በማይችለው ቋንቋ ልጆችን ሰብስበን ክፍል ውስጥ አስገብተን ያንን ስንሰብክ የምንውልበት የኢትዮጵያ ጥናት ማህበር በአብዛኛው ፈረንጆች ያቋቋሙትና በእነሱ አጀንዳ የተቀረጸ ማህበር መሆኑ ያሳዝነኛል ብቻ ሳይሆን እንደ ኢትዮጵያዊ በጣም ይሰማኛል፣ ይጎዳኛል።
መሆኑ።
እና እሱን ነው እየታገልኩ ያለው።
ስለዚህ ፋይዳው ላይ ስንመጣ በደንብ እናወራበታለን።
አዎ
እና እሺ እና
Mobilize እናርግ ወይ restore እናርግ የሚለውን እናረጋለን።
አዎ። እና አሁን እንግዲህ እነኚህ ሶስቱን ይሄ የተያያዥነት፣ የተጋፊነትና የተቃራኒነት ጣምራ ትንሽ አንድ ሁለት ነጥብ አድርገን እናብራራው። ከዛ በኋላ ወደ ሌላው ጥያቄ እንሄዳለን። እንግዲህ ይሄ ከውጭ በመጣ ወይም በሚያንዣብብ አደጋ ምክንያት ይሁን፣ አንዳንዴ በውስጥ ባሉ ግጭቶችን ምክንያት ይሁን እና አንዳንዴ ደግሞ እንደዚሁ በተፈጥሮ አደጋዎችም ጭምር በሚመጡ እና እንደ ረሃብ ተስፋፊ የሚጎዳ በሽታም ቢሆን እነዚህ አይነት ሁኔታዎች በሚፈጠሩበት ጊዜ ነው እንግዲህ mobilization አሰባሳቢነት፣ ማደራጀት ወይም የሆነ ዝግጅት ማድረግ የግድ የሚለው።
ብዙ ሰው እንትን የሚያልቅበት በሽታም
እና ይሄ በሚሆንበት ጊዜ ቀደም ብሎ ከዛ በፊት ባዘቦቱ በደህናው ጊዜ በነበረው ሂደት በተደረገው ድርጊት ተገፋን የሚሉ፣ ከማዕረጋችንን ታገድን፣ ከክብራችን ወረድን የሚሉ ያኮረፉ፣ የሸፈቱ፣ በተለያየ አይነት መልክ የራሳቸው የሆነ ቅሬታ የያዙ ኃይሎች አሉ። እና ይሄ የማካተቱ ጉዳይ ግድ ሲል እነዛ ሰዎችም እንደገና ሁኔታቸውና position ኣቸውን እንደገና ለድርድር ማቅረብና renegotiate ለማድረግ እድል ያገኛሉ። ስለዚህ የግድ የሚል ሁኔታ ይፈጠራል።
ሁሌ የምትለው የመከራ ዘመን መጥቷል።
እሱ እንመጣለን በኋላ። እሱ በአፄ ኃይለሥላሴ ጊዜ በኋላ የመጣ ነው። እንደዚህ በዝርዝር እንመጣለን። ወይዘሮ መዓዛም ብዙ ጊዜ ቶሎ ምሳሌ ካላስታከክ በስተቀር
አይገባንም
እንዳይለን የምትለው አለ። እዚህ ላይ ላለመቆየት እሞክራለሁ ማዚ። በዛው ልክ ሪፎርምም የግድ የሚልበት ጊዜ አለ። ልክ በ mobilization ይህንን ኃይል ለማሰባሰብ material ም ይሁን ሰውም ኃይል ለማሰባሰብ ይሁን፣ ሰው ኃይል ማሰባሰብ ማለት ተዋጊ መሰብሰብ ብቻ አይደለም። የሰውን ልቦናውን will ኡንም መሰብሰብ ስለሚጠይቅ በዛ ረገድ ምንድን ነው መስተካከል አለበት? አሁን ምንድን ነው ሪፎርም መሆን ያለበት? ለዚህ ሲባል ይሄ ነገር አስፈላጊ ነው ተብሎ የግድ ይለናል። ሪፎርምም የግድ ይላል። አንዳንዱ ለጊዜው ተብሎ ይሰራል። ይሄ ግድ ስለሚል ይሄን ነገር በዚህ እንለውጠው። አንዳንዱ ይዘልቃል። በዛ ጊዜ የተደረገ ሪፎርም የሚደረግ ማሻሻል በዘላቂነት ይሄዳል። እንግዲህ depending on outcome of ችግሩ፣ አደጋው ምናምን የሚያልፍበት ሁኔታ እንዴት ነው ወይስ የሚያመጣው ራሱ ሌላ damage አለው የሚለውን የሚወስነው እና ያን ጊዜ የግድ የሚል እነዚህ አይነት association አለው። ይሄ ተያያዥነት ያልኩት ነው። አንዱ አንዱን ነገር የግድ በሚልበት ጊዜ በቃ ተያያዥ ናቸው እነዚህ። Restoration በዋነኝነት ከአደጋው በኋላ ይሄን mobilization ኑን የግድ ያለው ነገር በሚያልፍበት ጊዜ የሚደረገውን ነገር ነው እና ነገሮችን በተቻለ መጠን መመለስ ነው። እንግዲህ በተቻለ መጠን የሚለው ነገር ግን በጣም አስፈላጊ ነው። በተወሰነ ደረጃ mobilization ም ይመጣል። አሁን እዚህ በ restoration phase ውስጥ mobilize የሚደረግ ነገር አለ። ለምሳሌ አንድ ቦታ ላይ ጉዳት ደርሶ ከሆነ በጦርነቱ ጊዜ ወይም በጦርነትና ረሃብ ተቀላቅሎ አገር በጣም የተጎዳ እንደሆነ፣ ጦርነቱ ከተደረገ ካለፈ በኋላ ይሄ ሀገር በረሃብና በችግር የተጎዳ ስለሆነ ሌሎቻችን እናብርና resource አሰባስበን ነው መልሶ ለማቋቋም mobilize እናድርግ። Resource ደግሞ mobilized ይሆናል እና restoration እንደዚህ የ rehabilitation element አለው። ቅድም ያልነው ለዚህ ነው።
የማደስ።
የማቋቋም፣ መልሶ ማቋቋም፣ ለተጎዳ ማቋቋሚያ። ሪፎርምም ይኖረዋል የግድ። ልክ የ mobilization ኑ phase አልቆ የ restoration phase በሚጀመርበት ጊዜ restore ዝም ብለህ ሁሉን ነገር እንደነበረው ወደ ነበረው አታደርገውም። አንዳንድ ቦታ ላይ ለውጦች የግድ ይላሉ። በተለይ የተዋጉ፣ መስዋዕትነት የከፈሉ መካስና እንትን ማለት አለባቸው እና በዚህም ምክንያት ቀድሞ የነበራቸው status፣ ቀድሞ ይታዩበት የነበረው፣ ቀድሞ ይሰጣቸው የነበረው ክብር፣ ማዕረግ፣ ቦታና እንትን በዛው አይነት ሊቀጥል አይችልም። እንመልሰውና ወደ ድሮ ወደ ነበርንበት እንመልሰው ብለህ ልትመልስ አትችልም። እዛ ላይ የግድ ለውጦች ብዙ ይላሉ። ከዚህ አካባቢ የመጡ ተዋጊዎች ለኢትዮጵያ ለሀገራችን ውለታ ውለዋል። ይህን ሁሉ አድርገዋል። ስለዚህ ይሄ የዚህ ሀገር ሰው በዚህ አይነት ሊቀጥል አይችልም። ጀግኖቻችን ያበረከቱት መስዋዕትነት ከንቱ መሆን የለበትም በሚል የግድ የሚደረጉ Restoration ውስጥ
Restoration ውስጥ transformation ሊኖር ይችላል።
ሪፎርም እና transformation ይኖራል እና በዛ ምሳሌ ሪፎርምም ዋናው አጀንዳ ሲሆን ወይም transformation ለውጥ እንደ አብዮቱ ዘመን ጊዜ ማለት ነው። ያን ጊዜ ዋናው አጀንዳ ለውጥና ሪፎርም በሚሆንበት ጊዜም እንደዚሁ ዋናው የመለወጥ ጉዳይ ቢሆንም እሱም restorative element አለው። ወደ ድሮ የተነጠቀውን መመለስ ሊሆን ይችላል። አዲሱ የመሬት አዋጅ ለምሳሌ ዋና ነገሩ መሬት ላራሹ አይደለም የተባለው፣ ወይም ቀድሞ ለተነጠቀው፣ ቀድሞ ለተወሰደበት የመመለስ እንትን አለው፣ restorative element አለው ማለት ነው። እንደዚሁ ከአንድ ይሄ በህዝብ ቁጥጥር ስር የነበረ ነገር ጥቂቶች ወስደውታል እና እሱም ወደ ህዝቡ ወደ mass ኡ ይመለስ የሚል አለ አይደለም፣ ከጥቂቶች ወደ ብዙሃን እንደዚህ ነገሮችን የመመለስ፣ restore የማድረግ፣ ግለሰባዊነትን ቀንሶ እንደዚህ አይነት ነገሮች አሉት እዛም ውስጥ እና እዛም ውስጥ mobilization ም አለ። Transformation ና በአብዮቱ ዘመን ብዙ ነገር መለወጥ፣ የድሮ ስርዓት ማፍረስ፣ እንደ አዲስ ማዋቀር ምናምን ቢሆንም አንዳንድ ጊዜ mobilization ደግሞ የግድ የሚልበት ሁኔታ ይፈጠራል እና አብዮታዊ ስለሆንና ስርዓቱን ለመለወጥ ስለታተርን ብቻ ችግርና መከራ ይመጣል እና ችግር ጊዜ አለ፣ የረሃብ ጊዜ አለ፣ የበሽታም ጊዜ አለ፣ ጦርነትም አለ። ጦርነትም ይመጣል፣ ጦርነትም ነበር እንደምናውቀው እና ያ አዲስ mobilization ይጠይቃል። እሱ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽንን አይነት አቋቁሞ አሰባስቦ ለተጎዱት አካባቢዎች ለመስጠት mobilization የሚጠይቅ ነገር ይሆናል። ወይም ደግሞ ጦርነት ደግሞ እሱም አለ።
ለጦርነት ደግሞ ታጠቅ ጦር ሰፈር
አዎ እንዴ ሁሉም ነገር ወደ ጦር ግንባር በሚለውም መልክ ሊመጣ ይችላል፣ መጥቷልም እና እሱን በዝርዝር በኋላ እናየዋለን። ግን ይሄ ተያያዥነት አለ እና ዋናው አጀንዳ ምንድን ነው? ከዛ ጋር የሚያያዙት እነዚህ ሁለቱ ሌሎቹ አጀንዳዎች ከዛ ጋር እንዴት ይያያዛሉ የሚለው ነው። ግን እንዳልነው መያያዝ ብቻ ሳይሆን አንዳንዴ ተጋፊነትም አላቸው። እነዚህ ይሄ tension ተጋፊነት ያልነው tension ን ነው። ወይም ብዙ ጊዜ እነዚህ ሁኔታዎች ለምሳሌ በፖለቲካው ጉዳይና የፖለቲካው ጉዳይ ውስጥ ከፖለቲካ አንጻር የሚደረጉ እንቅስቃሴዎች ከሰብአዊ ሁኔታ ሰብአዊ ድጋፍ ከ humanitarian ጉዳይ ጋር ያለው ሁኔታ በ tension ያስቀምጠዋል። ለምሳሌ በጦር እንቅስቃሴ ጊዜ የሚደረግ ጦሩ የሚያስፈልግ ሎጂስቲክስ ነው ተብሎ የሚወሰድ እና በየመንገዱ የሚያጋጥሙ ሁኔታዎች በሰብአዊ ሁኔታ ላይ ሰው ላይ የሚያደርሱት ጉዳት አለ። በእነዚህ መሀል አንዳንዴ tension አለ እና እንግዲህ አንዳንድ ጊዜ መሪዎቹ ይሄ ነገር ከሚሆን ይህን ነገር ብናደርግ፣ ምክንያቱም ይሄን ካደረግን ደግሞ ይሄ ይጎልብናል የሚል ለመወሰን የሚቸገሩበት በእነዚህ መሀል ያለው የተቃርኖ ወይም አዝማሚያ ያስቸግራቸዋል እና አንዳንዴ አስቸጋሪ ምርጫዎችን እንዲያደርጉ ያስገድዳቸዋል እና እንደዚህ አይነት የዋጋ ተገዳዳሪነት ያለበት አለ።
ተገዳዳሪ ነው ያለው።
የአገር ጉዳይ ሲሆን ለምሳሌ የውጭ ጠላት ቢመጣ ዋናው ጉዳይ የአገር ጉዳይ ነው፣ የአገር ነጻነት ጉዳይ ነው።
መኖር survive ማድረግ ነው።
አዎ፣ ብሎ ሲቀመር በዛና በውስጥ ደግሞ የመብት ጥያቄዎች፣ autonomy ጥያቄዎች፣ በእነዚህ መሀል አንዳንዴ tension ይኖራል እና ይህንን ነገር ተዉትና የመገፋታችሁን የመበደላችሁን ነገር ተዉትና አሁን የሀገር ጉዳይ ነው፣ ቀጥሉ፣ ህልውናችን ላይ ግቡ ምናምን ባል ይችላል።
ይኖራል። ህልውናችን ላይ የህልውና ጉዳይ
ግን ያ tension አለ ነው። በተወሰነ ደረጃ ተው የሚባልበት ሁኔታ አለ። በተወሰነ ደረጃ ደግሞ የለም simultaneously accommodate እያደረግን እንሄዳለን እነዚህ ነገሮች የሚባልበት አለ። ግን tension ኑ አለ እና ሶስተኛው resource ያስፈልጋል። ይሄ የ mobilization ኑ ጊዜ፣ ይሄ የማሰባሰቡ ጊዜ ሰውን ቁሱንም የማሰባሰብ ነገር ስለሚጠይቅ የመውሰድን ነገር extract የማድረግን ነገር ከአንዱ የመቀነስን ነገር ያስከትላል እና ነው በዛው ጉዳይ ውስጥ ደግሞ ሰው ችግር ውስጥ በሚሆንበት ጊዜ፣ ጦርነትና በተለይ የኑሮ ችግር በሚደራረቡበት ጊዜ፣ በአድዋ ዘመን እንደሆነው በኋላ እንደምናየው ያን ጊዜ ምርጫው በጣም አስቸጋሪ ነው።
ፈቃደኝነቱ ይቀንሳል በሰጪው በኩል።
ሰጪው ፈቃደኝነቱ መቀነሱ ብቻ ሳይሆን አንዳንዴ አማራጭ ይጠፋል፣
የሚሰጠውም አይኖረውም።
የሚሰጠው
አማራጭም ይጠፋል እና አሁን በዚህ መንገድ ከሄድን ይሄ ህዝብ በዚህ አይነት ሁኔታ የተጎዳ ነው፣ በዚህ በኩል ከምንሄድ በእንቅስቃሴም ጭምር በዚህ በምንሄድ በዚህ በኩል እንሄደው፣ ምክንያቱም እዚህ አካባቢ አገሩ ለም ነው፣ አዝመራውም ሰፊ ነው፣ ስለዚህ በዛ ላይ እንትን እናደርጋለን የሚል ይኖራል። አንዳንዴ እንግዲህ ደግሞ ምን ይደረግ፣ የጦር ጊዜ ነው፣ ዋናው ይሄ ነው ችግሩ፣ ህልውና ነው።
ህልውና ነው። አዎ
ስለዚህ የግድ እና በተለይ ይሄ ዘመናዊው የስንቅና ትጥቅ ድርጅት ከመደራጀቱ በፊት እሱ የተደራጀም ሳለ እስከ ቅርብ ጊዜ ድረስ እንደዚህ አይነት አስቸጋሪ ምርጫዎች የግድ የሚሉበት ሁኔታ ይፈጠር ነበር። ስለዚህ ይህንን እነዚህን በተጋፊነት እንያቸው ነው። በተወሰነ ደረጃ አስቸጋሪ ምርጫዎች ይደረጋሉ። አንዳንድ ጊዜ ማሻሻያዎች ይደረጋሉ። አንዳንድ ጊዜ ደግሞ ምንም ምርጫ ሲጠፋ እየታየ ጉዳት እንደሚያስከትል እየታየ ከዚህ ይበልጣል ይሄኛው ተብሎ የሚደረጉ ነገሮች አሉና ይሄ ቅድሚያ ለዚህ ይሰጠው፣ ይሄ አስቸኳይ ነው እየተባለ የሚደረግ አለ። ሌላው ይታገስ ይቻለው፣ ለዚህ ሲባል ይሄንን መቻል ግድ ነው። በዚህ በአስቸጋሪ ሁኔታ ውስጥ ሆነንም እንኳን ይሄንን ማድረግ አለብን እና የሚለው አይነት ነገር የሚያስከትሉ እንደዚህ አስቸጋሪ አማራጮች የሚፈጠሩበት ጊዜ አለ። ይሄ አንዱ ጣምራዊነታቸው የ tension በመካከላቸው ያለው የተጋፊነት ግንዛቤ ሁኔታ ያለ ይመስለኛል። መጨረሻ ላይ ደግሞ ተቃራኒነት የሚታይበትም ጊዜ አለ። በእነኚህ በሶስቱ መሀል በጣም ጠጠር ያለ በተቃርኖ የሚቆምበት ጊዜ አለ። ምክንያቱም mobilization ቅድም እንዳልኩት አንዳንድ ጊዜ ከአንዱ ወስዶ ወደ ሌላው የማምጣትን ነገር ስለሚጀምር፣ ዘረፋም ስላለበት፣ ቅሚያም የሚመስል ነገር ስለሚኖርበት በእነዚህ በጣም የሚከፉ ይህን ጉዳት ለመቀበል የማይፈልጉ አካላት በተቃርኖ ይቆማሉ እና በሁለተኛ ደረጃ ደግሞ እነዚህ አስቸጋሪ ጊዜዎች ቅድም እንዳልነው ለአንዳንድ ኃይሎች ደግሞ የእድል ጊዜዎች ናቸው። Moments of opportunity ናቸው። እነዚህ ከዚህ በፊት በተለይ ቅድም እንዳልነው የመገፋት፣ የመጨቆን፣ marginalized የመሆን እንትን ያላቸው ወገኖች ይሄ በሚመጣበት ጊዜ either ወደዚህ ውስጥ በመግባት rehabilitated በመሆን ወይም በተቃርኖ በመቆምና እንደውም ወደ ሌላው ወደ አደጋ አምጪው አካል በማጋደል ከዛም ወገን የሚቆሙበት ጊዜ አለ።
እና የነጻነታችን ጊዜ ነው፣ እድል ነው ብለው የሚቆሙ አካላት ይኖራሉ። በዚህ በኩል ሳይሆን በዚህ በኩል፣ ምክንያቱም ይሄ አዋጣም ብለው የሚያስቡ አካላት ይቆማሉ። በኢትዮጵያ ታሪክ በደንብ የታየ ነው። እና በሁለት ወገን ውጊያ የሚያጋጥምበት ጊዜ ሊኖር ይችላል። ከውጭ ከመጣው ጋር በአንድ ወገን ውጊያ ሲደረግ፣ በጎንም ደግሞ በዚህ በኩል ያለውንም ከዚህም ጋር የጎንዮሽ
Restore የሚደረግ ነገር ነበረ ማለት ነው። Mobilization ኑ ሲደርስ።
አዎ፣ restoration ኑን ሳይሆን አሁን freedom ኡን ደግሞ settle scores
ወይም የተከፋው settle ስላልተደረገ ፍላጎቱ ወይም ከዚህ በፊት የተሰራው የ restoration ነገር ያላረካው ወይም የተቀማ በሂደት mobilization ሲመጣ ተቃራኒ ሆነው ሊቆም
ተቃራኒ ሆነው ይቆም በዛ እና ስለዚህ የኢትዮጵያ ነገስታት፣ በተለይ በነገስታት ብቻ ሳይሆኑ ከዛም በኋላ የመጡት ሰዎች አንዳንድ ቦታ ላይ ዋነኛው ስምሪት ብቻ ሳይሆን የጎንዮሽ ሌሎች ስምሪቶች የግድ የሚላቸው ጊዜ አለ። እና ጠላት በራችን ላይ መጥቶ እንዴት ነው እኛ ከባዕድ ጋር የምናብረውና የምንቆመው የሚል critique ይደርሳል። ነገር ግን ይሄ አንዳንድ ጊዜም ግጭት እና ጦርነት ይደረጋል። እና እነዚህን በምሳሌ እናነሳቸው ይሆናል፣ እናሳያቸው ይሆናል። ግን ይሄ fact ነው። ይህንን dismiss በማድረግ ሁላችን ጠላት በመጣ ጊዜ ሁላችንም አንድ ላይ ሁላችን ተሰክተን፣ አዎ፣ አመላችንን ትተን ምን ብለን ቀጥ ብለን እዛ ውስጥ እንገባለን። ይሄ ነው የኢትዮጵያውያን ታሪክ የሚለው ነገር ውሱን ነው፣ ውሱን ነው፣ ውሱን ነው፣ Simplistic ነው።
ቀለል simplistic ይሆናል።
ያኛውን እንደ ነውር ከማየት የሚመጣ ነው።
በአንዳንነቱ
ይነወራል። ነገር ግን በዛ ጊዜ በዛ ሁኔታ ውስጥ ያሉ ሰዎችን እይታ አይተህ ከመሬት ተነስተህ እንደዚህ የምታነበው ከሆነ፣ በተለይ እንደ ታሪክ ተማሪ ደግሞ critical የሆነ ምርመራዊ ታሪክ የምትሞክር ከሆነ እነዚህ ነገሮች ልትተዋቸው አትችልም፣ እውነት ናቸውና። እና አንዳንዴ stark contradiction የሚቆሙበት ጊዜ አለ። መጨረሻ ላይ of course አደጋው በሚያልፍበት ጊዜና ሁለተኛው የ restoration ጉዳይ አጀንዳ ሲሆን ትርክቱ ሊለወጥ ይችላል። እና የሚተረከው ትርክት ግልጽ በሆነ ምክንያት የሚተረከው ትርክት ኢትዮጵያውያን እንዴት አብረው እንደቆሙ ነው።
ይበጃል ወደሚባለው።
አዎ፣ እና ያኛውንም እንደ ስህተት መስሏቸው ሊሆን ይችላል። ወይም ጭራሽ ከናካቴውም አይነሳም። እንደውም እንዳልሆነ እንዳልተደረገ ተደርጎ ሆን ብሎ ዝንጋታ፣ አስፈላጊም ዝንጋታ፣ ጠቃሚ ዝንጋታ ሆኖ ይዘነጋል።
ጥያቄ ስላለኝ ነው።
ይሄ እንግዲህ የታሪክ ተማሪ በሚመጣበት ጊዜ ሆን ብለህ የምትዘነጋውና እንዳልሆነ የምትቆጥረው selectively የምታወራው ታሪክ ካልሆነ በስተቀር ይህንን comprehensive እና complex የሆነውን ሁኔታ የሚያሳይ ታሪክ ንባቤና ትንተና ውስጥ ልትተወው የምትችለው ነገር አይደለም። እና አንዱ dialectic በእነዚህ መሀል ያለው dialectic of contradiction ነው በእነዚህ ነገሮች ላይ ለማለት ነው።
ጥያቄ ምንድን ነው?
ጥያቄ በጣም ትንሽ እንደውም እዚህ ላይ መቆየታችንን ይበጅ ብያለሁ። በጣም ጥሩ ነው። እኛ እየቸኮልን ወደፊት እንሂድ እያልን ነው። እኛ transformation ውስጥ ቶሎ እንሂድ እያልን ነው። ግን እዚህ ላይ በጣም ጥሩ ነገር ነው። ሶስቱ ለዚህ dialectic ላይ ሆነን ስናስብ እንግዲህ የ150 ዓመት አካባቢ ታሪክ አንዱን የኢትዮጵያ ታሪክ ምዕራፍ ወስደን ተነተንክልን ነው። ከ transformational ከሆኑ ስነ ጽሁፎች ተነስተን የልማት፣ የስልጣን፣ የምናምን ስናይ ብዙ አንዱ እንትን critique የሚመጣው የኢትዮጵያ ሰው በአንተው ቃል mobilization ማህበረሰብ ነው፣ ጦረኛ ነው። ዘመኑንና ጊዜውን የሚያጠፋው በዘራፍ ራሱንና ማህበረሰቡን መንግስትም mobilization ላይ ረጅም ጊዜ የፈጀ ማህበረሰብ። እንደውም አንድ ጸሐፊ መጥቀስ እችላለሁ። የ occupation፣ የኢትዮጵያውያን occupation፣ የ modern occupation ኑ ነፍሳቸው mobilization ላይ ያለ ህልውናቸው ላይ አተኩረው ስለቆዩ ነው ይሄኛው ሶስተኛው ላይ ያልመጡት የሚል አለ። ይሄ ነገር በኋላ በጣም ወደፊት አሁንም ሄጄ ከሆነ እንተውና በኋላ እንመጣበት። እንደዚህ ላይ ግን transformation እንኳን ስንሄድ በ mobilization እያሰብን ነው የምንሄደው የሚል በደንብ ከነ ልቦናችን mobilization ን የሆነ ቦታ አስቀምጠን transformation ላይ፣ ለውጥ ላይ፣ innovation ላይ፣ ልማት ላይ የሚሰራ አይደለም ማህበረሰብ የሚል ትችቶች አሉ።
እንዴ
ይሄ ማለት ግንኙነታቸው ተቃርኗዊ ነው የሚል አለ ነው የሚል እሳቤ ያለ ይመስለኝ። እሱ ላይ ትንሽ እንደው ብትል ብያስ።
አይ፣ እኔ in fact mobilization የሚለውን ቃል እኔ መጀመሪያም የተዋወቅኩት በእንግሊዝኛ ቋንቋ የእንግሊዝኛ አስተማሪ ከነገረኝ አይደለም። Mobilization ወጣቶች ሆነን ፓርቲዎቹ mass mobilization ህዝቡን፣ ሰፊውን ህዝብ የማንቀሳቀስ፣ ታጠቀ፣ የተደራጀ፣ የነቃ ማህበረሰብ በመፍጠር በሚለው context ውስጥ vogue ስለሆነ ነው።
የነቃ ማህበረሰብ መፍጠር
ያን የዛ ዘመን የህዝባዊ ሀሳብ ልውውጦችና ቀመሮች ነው ትልቅ ርዕስ ስለሆነ ነው mobilization።
እና እኔም መዓዛም፣ መዓዛ ዘምተሻል እድገት በህብረት?
ዘምቻለሁ።
እድገት በህብረት የዘመትነው ህዝቡን ለማንቀሳቀስ፣ mobilize ለማድረግ ነው።
mobilize
አንዳንድ ጊዜ ይሄ mobilization ትንሽ በጣም ብዙ ነገር ለራሱ claim ያደርግና ከዛ በፊት የነበረው ህዝብ የማይንቀሳቀስ፣ የተኛ፣ የረጋ ውሃ ቢሉት ቢረግጡት የማይንቀሳቀስ፣ ስለዚህ ቅስቀሳ ያስፈልገዋል።
ያልተደራጀ፣
ተኝቷል፣ ማንቃት ያስፈልገዋል። ተበታትኗል፣ ማደራጀት ያስፈልገዋል የሚል ንቃት የለውም።
ማደራጀት ንቃት የለውም።
ማንቃት አለብን።
ማንቃት
የሰራዊቱ አካላት ነን እኔና መዓዛ። በኋላም እኔ በ academic ኡ እንትን ገብቼ መዓዛ በ77ቱን ረሃብ ተከትሎ በመተከልና በወለጋ በምዕራባዊ ክፍሎች ዘመቻ፣ አዎ፣ ይሄኛው ደግሞ ዘመቻ ቤት ለመስራት በችግር ምክንያት የተጎዱት ኢትዮጵያውያን
ድጋሚ ዘመቻ ሄደሃል አንተ።
ዘመቻ መጣች። አየህ mobilization ውስጥም ዘመቻ አለች።
ዘመቻ ነው። ዘመቻ እኮ ማለት ነው mobilization ዘመቻ። እና እዛም ውስጥ ገብተን ጎጆ ቀልሰን ነው።
ጎጆ ቀልሳችኋል።
እና in fact የአዲሱ የኢትዮጵያ political economy አስተሳሰብ በተደጋጋሚ ማጠንጠኛው ዘመቻ መሆኑ ነው እና እንደ ባህልም እንደ እንትንም ሆኗል። ግን ይሄ ኢትዮጵያውያን ሲፈጥራችሁ በመሰረቱ ጦረኞች ናችሁ። የጦር ነገር ሲሆን እንደው በቃ
ኪነቱም ሁሉም ቀሳውስቱም ሁሉም
ሌላ እንደ ሌላ ነገር ያደርጋችኋል፣ እንደው ትወዳላችሁ፣ ህዋሳቶቻችሁ ሁሉ ይነቃቃሉ የሚለው ነገር እኛ ለራሳችን የሰጠነው ስለመሆኑ እርግጠኛ አይደለም። Warrior culture ይሄ ሰላማዊና የበጎ አይነት discourse ሳይሆን የጥልና የመናቆር ነገር የሚያንቀሳቅሳቸው ህዝቦች ተብለው በምዕራባውያን የሚፈረጁ አካላት አሉ፣ እኛን የሚጨምር። ስለዚህ ማን ነው ይሄን ስም የሰጠን የሚለውን ነገር በጥሞና ማየትና መከታተል ያስፈልጋል።
መመርመር
ደርሰን አዎ ይሄ የሙገሳ ነው ብለን፣ አዎ እንዴ ከኛ በላይ ላሳር ተዋጊነት፣ ከኛ በላይ ላሳር ጦረኝነት ብለን በዛ ሰልፍ ከመግባታችን በፊት እውነተኛ የመነጋገር፣ መካከር፣ እንደዚህ አይነት ባህል የለም።
የ restoration
ይሄ የዚህ ውይይት ዋናው መነሻው እኮ በዚህ በጦረኝነት፣ በኩርፈኝነት፣ በመገዳደል እንትን ውስጥ rubric ውስጥ የጠፋውን የቆየ ምናልባት በተለያየ ደረጃ የተለያየ አካላትን እኩል ባያረካም የተለያዩ አዎ moments of restoration, moments of reform, moments of conversation, moments of dialogue አሉ።
Restoration moments አለ።
ጦር ብቻ አይደለም፣ ጥላቻ ብቻ አይደለም እና heritage ኣችንን ወደዛ reduce አናድርገው የሚል ነው እንትናችን። እና
Maybe ማዚ ብትገባበት
እንደውም ተካልኝ አንድ ጊዜ ምን አለኝ፣ እሁድ ቀን ዝም ብለሽ ወደ አንዱ አቅጣጫ በሰሜንም ይሁን በደቡብ ይሁን በምዕራብ በምስራቅ ብትሄጂ አለ፣ በዛፍ ስር ሰዎች ተሰብስበው ብዙ ቦታ፣ አንድ ቦታ ብቻ አይደለም፣ ብዙ ቦታ ሰዎች ተሰብስበው ማየት ይቻላል። ምን እያደረጉ ነው እነዚህ ሰዎች? የተጣላ ማስታረቅ ሊሆን ይችላል፣ የካደን እንትን ማለት ይሆናል፣ የማመላለስ ጉዳይ ሊሆን ይችላል እና የባልና ሚስት ጠብ ሊሆን ይችላል፣ ብዙ ነገር ሊሆን ይችላል። እና ይሄ ማለት ውይይት ማለት ነው።
በጣም
እኛ የለንም የውይይት መድረክ ማለት
የሚሉት political scientist ኦች የሚሉት
አስቸጋሪ
አይደለም።
ስህተት ነው።
ስህተት
ጨምርበት የምለው የተስፋዬን ሙዚቃ ስታሰሚን ነበረ የቅዳሜው ፕሮግራም ላይ እና transformational ጥበብ ኪነት ለምሳሌ 5 ዓመት ውስጥ የወጡ ዘፈኖችን ወይ ምናምን ብናይ በተለይ በ mobilization ዘመን የሚወጡ ኪነቶች በጣም የሚቆዩ ናቸው። ኪነትም በጣም ለ mobilization ቀናይ ትመስለኛል።
ይመቻል።
ለክራር ከጥበበኛ ሰዎች ጋር ስለምትውይም ስለምታስቢም እሱ ላይ በደንብ መወያየት ያለብን ይመስለኛል። ጥበብ ራሱ ምን የትኛው ላይ ታደላለች? ይህን ሶስቱን dialectics ይዞ የቱ ላይ ነው ብዙ የሰራ ነው?
አዎ
ብዙ ድጋፍ የሚገኘው በዛ ሰዓት ነው። ለኪነ ጥበብም ድጋፍ የሚመጣው በመንግስት በኩልም ሁሉ ነገር በቃ መንገዱ የሚመቻቸው በዚህ በ mobilization ጊዜ ስለሆነ የዛን ሰዓት ብዙ ስራ ሊሰራ ይችላል።
በ mobilization ጊዜ
ሌላ ጊዜ ድጋፍ የለውም።
የለም
ሌላ ጊዜ የት ቦታ ነህ የሚለው የለውም። ይሄም ይመስለኛል።
ያለ ቦታውም ደግሞ በጣም አንድ ነገር ግለት ውስጥ ባለበት ጊዜ፣ ዋናው አጀንዳ mobilization በሆነ ጊዜ መተህ አይ ሰላም ነው የሚያስፈልገው ብትል ያለ ቦታው
ወይ እድገት ብትል
አላየንም።
አይተናል። ያለ ቦታው ይሆናል።
ይሆናል።
ሁሉም ጊዜውንና ቦታውን ጠብቆ ነው። ይሄኛው tradition የለንም ግን አያስብልም ያንን።
አያስብልም። ትክክል።
እና የኢትዮጵያ የሃይማኖት ተቋማት ቅጽሮቻቸው ዋና ትልቁ አገልግሎታቸውም ይሄ ነው።
የቤተ ዘመድ ጉባኤ
የቤተ ዘመድ ጉባኤ እንዴ አሁን በሌሎች ያልተማከለ የፖለቲካ ባህል በነበራቸው የኢትዮጵያ ሕዝቦችና ወገኖች መሀልም እንደዚሁ የሚሰባሰቡባቸው ቦታዎች የኦሮሞ ኦዳ ዛፍ ጭምር እነዛ ቦታዎች symbolize የሚያደርጉት እኮ መሰባሰብ፣ መነጋገር፣ ጉዳት የደረሰበትን አካል ማካካስ፣ አዳዲስ ሁኔታዎችን ቁጭ ብሎ መወያየት፣ መምከር፣
Restoration Dialogical space ኦች ናቸው።
Space ኦች ናቸው። የ dialogic space ኦች። እንደዚህ አይነት ባህልና እንትን ያለውን ህዝብ በዋነኝነት የሚዘውረው ጦርና ጦረኝነት ነው። መነጋገርና መስማማት አይችልም፣ አያውቅም። እና እባካችሁ ስንጣላ መታረቅ አንችልበትም፣ እባካችሁ አደራድሩን፣ መደራደር አንችልበትም፣ አናውቅበትም በባህላችን ውስጥ ብሎ የሚለው ነገር ያመኛል፣ ያሳምመኛል።
እውነት ነው።
የውጭ ኃይሎችም ይሄን ይጠቀሙበታል። Basically አይስማሙም እና ትንሽ ነገር ከጣልክላቸው፣ ፍርፋሪ ነገር ከጣልክላቸው፣ ጥቅም ከሰጣቸው እናታቸውንም አባታቸውንም compromise ያደርጋሉ። እንደዚህ የሚሉ ግልጽና ነው የሚያሸማቅቁ ስድቦች ሁሉ በአፍሪካውያን በኢትዮጵያውያንም ላይ እንደዛው ይደረጋሉ። እና እዚህ አካባቢ ጥቅም ያላቸው የተለያዩ የውጭ አካላት እንደ ዋና
ማኮሰሻ መሳሪያ ነው አይደል?
ማኮሰሻና መለያያ፣ በመካከላችን ያለውን ነገር ያለችውን መለስተኛ ቅራኔ እንኳን ማስፋትና መሰረታዊ ማድረግ፣ በዚህም መሀል ውስጥ የመግባት ይሄ የተለመደ እና ባለፉት 2 ምዕተ ዓመታት ከምዕራባውያን በዋነኝነት ግን ከሌሎች የዓለም ክፍሎች የሚመጡ ጥቅም አለን የሚሉ የቅርብም የሩቅም ወገኖች የኢትዮጵያን የተፈጥሮም ሆነ የ strategic አቀማመጥ ጉዳይ በዋነኝነት ለመፈተሽ፣ ለመፈተንና ለመሞገት የሚጠቀሙበት አንዱ እንትን ይሄ ነው። እና እኛም አዎ ስምምነት አይወድልንም፣ እኛም እንደዚሁ አዎ መናቆር እንወዳለን፣ ምክንያቱም የጀግንነታችን አንዱ ምሳሌ ነው ስንል ያ ወደዛ ውስጥ እየፈሰስን ነው፣ ለዛው መጠቀሚያ ልንሆን ነው። ሌላው ደግሞ በዚህ በጦርነቱም በመከራውም ጊዜ በችግሩም ጊዜ ብዙ ነገሮች ይፈጠራሉ፣ ብዙ ነገሮች ይደረጋሉ እና እግረ መንገዱን ቅራኔዎች ይፈጠራሉ። ቀድሞ ያልነበሩ ቅራኔዎችም ይፈጠራሉ፣ ጉዳቶች ይደርሳሉና እና በዛ ምክንያት mobilization እና ከሪፎርም ጋር በጠንካራው በተቃራኒነት የሚፈጠሩ አዳዲስ ኃይሎች ይፈጠራሉ። በጦርነቱ ጊዜ በዚህ ጊዜ እንዲህ ተደረግን፣ ንብረታችን ወደመ፣ ሰዎቻችን አለቁ፣ ሴቶቻችን ተደፈሩ፣ እነዚህና ተመሳሳይ የሆኑ አይነት የጭካኔ ስራዎች ተሰሩብን የሚሉ አካላት ይፈጠራሉ። እና ይሄ እንግዲህ ከማሰባሰቢያው እና ወይም ደግሞ ከማካካሻው ከማስማሚያው ነገር ጠንከር ባለ ቅራኔ የሚቆሙበት ሁኔታም ይፈጠራል። ስለዚህ እንደዚህ አይነትም dialectic አለ ይመስለኛል። እና እነኚህ ሶስቱ አይነት መልክ ያላቸው የተያያዥነት፣ የተጋፊነት እና የቅራኔ መልክ ያላቸው ጣምራነት አለው ዲያሌክቲኩ እነዚህን የሚያካትት ነው ለማለት ነው። እንግዲህ ይህንን ስንል ግን በጣም መገንዘብ ያለብን አንድ ነገር አለ። በሶስቱም ደረጃ አጀንዳዎቹ ሶስቱም ዋና ዋናዎቹ አጀንዳ ሶስቱም በሚሆኑበትና እነኛ በተለያየ ደረጃ በተያያዥነትም በተጋፊነትም በቅራኔም በሚገቡበት ሁኔታ የነዚህን የት ያጋድላል፣ የትኛው ነው persist የሚያደርገው የሚለው ጉዳይ ወይም ደግሞ በቀላሉ ለመፍታትና ለማሻሻል እያከሙ ለመሄድ እንዴት ነው የሚቻለው የሚለውን የሚወስነው የአደጋው ጊዜ ርዝመት፣ የአደጋው መነባበር፣ ተነባብሮ በሚመጣበት ጊዜና ዘለግ ላለ ጊዜ በሚቆይበት ጊዜ አደጋው መላችሁ እንግዲህ ጦርነት፣ በሽታ እንደዚህ አይነት ነገር ሊሆን ይችላል እና እነዚህ ተነባብረው በሚመጡበት ጊዜና ለረጅም ጊዜ ከቆዩ እና ጦርነቱም ደግሞ ከማን ጋር ነው፣ እርስ በርስ ነው ወይስ ከውጭ ጠላት ጋር ነው የሚለው እንትን ይላል። እነዚህ በረዘመ ቁጥር የመከራው የችግሩ ጊዜ በቀላሉ እያከሙና እያስተካከሉ የሚሄዱ ነገር አስቸጋሪና ራሱ ዘለግ ያለ ጊዜ የሚጠይቅ ይሆናል እና እኔ እንደሚመስለኝ በኋላም እንደምናየው የአፄ ኃይለሥላሴ ዘመን በተለይ ጣሊያኖች ከወጡ በኋላ እንዲወጡ ከተገደዱ በኋላ እንበል ረጅም ጊዜ ምናልባትም በአስርተ ዓመታት የሚቆጠር ጊዜ ያን ጊዜ የተበላሸውን፣ የተሰበረውን፣ የተናጋውን ነገር እንደገና መልሶ ለመጠገን በጣም ብዙ ሙከራ ያደረጉበት ዘመን ነው። ምናልባትም ከማዘመኑ፣ ከማሻሻሉ፣ ከ modernize ከማድረጉ በላይ የበለጠው እንደገና እቺን ነገር ሰብሰብ አድርጎ እስቲ እንደው እዚህም እዛም እንትን ብሎ የማቆየቱ ነገርና intensity እና ደግሞ የችግሮቹ መነባበር እና ፋታ የሚሰጥ ከሆነ አንዱን በአንድ ጊዜ አንዱን በጥጋብና በጥሩ ዘመን ጦርነት የሚመጣ relatively easily mobilize ታደርጋለህ።
የጥፋቱ
ግን ችግር በሽታም ነው ጦርነትም አንድ ላይ በሚሆንበት ጊዜ በተለይ በተለይ ደግሞ ከአድዋ በፊት የነበሩትን 5 6 ዓመታት እና ከአድዋ በኋላ የመጡትን 6 7 8 ዓመታት ብታዩቸው ይሄ መነባበር ነበረባቸው። በዛ ምክንያት በብዙ ረገድ ፈታኝ ሁኔታ ያጋጥማል። ሁለተኛው መረዳት ያለብን እነዚህ አደጋዎቹ ከሚያንዣብቡበት ጊዜ ጀምሮ አደጋዎቹ አልፈው ማገገም እስከሚቻልበት ጊዜ ድረስ ያለው ሁኔታ እጅግ ብዙ ጊዜ የታሪክ ተማሪዎችም ጭምር በቅጡ የማንረዳቸው፣ የታሪክ ተማሪዎችም ጭምር የምለው የታሪክ ተማሪዎች ናቸው ሊገነዘቡና ሊያስረዱ የሚገባው ከሚል ነው በራሳችን ላይ የምጨክነው እንጂ እኛ ከሌላው ያነሰ intelligence or ምናምን አለን ብዬ አይደለም። ራሴን ዝቅ እያደረኩ አይደለም። ከኛ
ከፍ ካላ
እና ጋው እኛም እንኳን የምንስተው ልበል እና ጊዜ ከፍተኛ የሆነ የፖለቲካ ጥበብ የሚያስፈልግበት ጊዜ ነው።
ከተራራው ላይ ነው።
መሪዎቹ በ management mode ውስጥ ነው የሚገቡት። አንድ አጀንዳን ማራመድ ሳይሆን የተለያዩ competing፣ የሚፎካከሩ፣ የሚጣረሱ፣ የሚቀናቀኑ ኃይሎች የሚመጡበት ጊዜ ስለሆነ ያን ጊዜ ነገሮችን የማቻቻል፣ ሌላ ጊዜ የማይታለፈውን ለማለፍ፣ ሌላ ጊዜ የሚያናድደውን በትዕግስት እንደዚህ የማሳለፍ እና አንዳንድ ጊዜ የሚደግፏቸውና የሚወዷቸው ወገኖችን ሁሉ እስኪያስከፋ ድረስ እና ከብዙ አንጻር ጉዳዮችን የማየትና እየተጣረሱ፣ እየተገዳደሩ እና እየተፋተጉ አንድ ላይ ሊሄዱ የማይችሉ ኃይሎችን በዘዴና በጥበብ አስታሞ የመሄድ እንትን የሚያስፈልግባቸው ጊዜዎች ናቸው። እና ኢትዮጵያ ከተረፈች፣ ኢትዮጵያ ከቀጠለች መከራው ስላነሳት፣ መከራ ብዙ ስላልታያት፣ ልጆቿም ጀግኖችና ተዋጊዎች ስለሆኑ ብቻ ሳይሆን በተለያየ ደረጃና ቦታ መሪዎቹ፣ መሪዎች ስል ግለሰቦቹን ብቻ አይደለም፣ በተለያየ ደረጃ ከእነሱ ጋር የሚሰሩትን በተለያየ ደረጃ እነሱም መሀል መቻቻል የሚፈጠርበት ሁኔታ፣ መደማመጥ የግድ በሚልበት ደረጃ የሚደማመጡበት ሁኔታ ስለተፈጠረም ጭምር ነው። እና ይህንን ልብ ማለት ያስፈልጋል። እና ይህንን የግድ እንድንል፣ የግድ እንድናይ ያስገድደናል የ dialogic አስተሳሰብ ነው። እና እንደው በሀሳብ ተሰባስቦ መመካከር ምናምናም ብቻ አይደለም። የትኛውን ለቀቅ ማድረግ፣ የትኛውን ጠበቅ ማድረግ፣ የትኛውን ማባበል፣ የትኛውን ማስመከር፣ መምከር፣ የትኛውን መጫን ያስፈልጋል የሚለው ነገር ላይም አስፈላጊ የሆነ የስራ ጊዜ ነው።
መጫን፣
ትልቅ እና መሪነትና አመራር ፈተና ላይ የሚወድቅበት ጊዜ ነው። ይህንንም ልብ እንድንል ያስፈልጋል ለማለት ነው። ይህንን በእነዚህ መሀል ያለውን dialectics ስናስብ እንዴት ነው እነዚህ tension ኖች የሚያዙት? እንዴት ነው እነዚህ contradictions handled የሚሆኑት? እንዴት ነው በዚህ ውስጥ mobilized የሚሆነው ስንል በቀላሉ በስሜት፣ በንዴት ወይ በቁርጠኝነት እንደምንለው አንዱ በኋላ እንትናችን ውስጥ የመጣው ቆራጥነት ነው፣ ግልጽ ወገናዊነት፣ ደፋርነት፣ እነዚህ የአመራር ችሎታዎች መገለጫዎች ተብለን ስንሰበክ ነበር። ምክንያቱም ቅድም ያልነው contradictions አልን አይደለም? Contradictions እኛ የማርክሲስት ዘመን ተማሪዎች እንደምናውቀው contradictions have to be resolved ነው፣ ይፈታሉ እንጂ በትግል ይፈታሉ እንጂ contradiction ኖችን እያስታመምክ ምናምን አይቻልም። ግን contradictions ሁሉ በኃይል ይፈቱ፣ በጀግንነት ይፈቱ፣ በቆራጥነት ይፈቱ ምናምን በምንልበት ጊዜ እነዚህን እንድናይ እና ደግሞም ሌላም ብዙ ብዙ considerations አሉ፣ ከሀገራችንና ከአካባቢያችን ውጭ የሆኑ ኃይሎችንም ጭምር into account ወስዶ የመሄድ ጉዳይ አለ። ኢትዮጵያ እንዳልኳችሁ የምናየው የ150 ዓመት ጊዜ ታሪክ የኢትዮጵያ የሀገሯ የውስጥ ታሪክ ብቻ አይደለም።
ደሴት ሆና
ያንን ሁሉ ማየት ስለሚጠይቅ ይህንንም ልብ የምንልበትን ሁኔታ ይፈጥራል። ይሄ dialectics፣ dialectical relationship ማሰብ እነዚህን ሶስቱን አጀንዳ ርዕሰ ጉዳዮች፣ በየጊዜው የሚነሱ ርዕሰ ጉዳዮችን ለማየት።
አድማጮቻችን፣ ከዶክተር ተካልኝ ወልደ ማርያምና ከዶክተር ዮናስ አሸኔ ጋር የተደረገው ውይይት ስድስተኛ ሳምንቱን ይዟል። ለዛሬ የተዘጋጀው እዚህ ላይ ያበቃል። ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።